تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
الله أكبر.
አልሐምዱሊላህ፣ እንኳን አላህ በሰላም ለመላው ሙስሊሞች ሁሉ አደረሰን። እንዲሁም ለሁሉም ለሀገራችንም ለዓለማችን ሰዎች ይህ በዓል ያው ነቢዩላህ ኢብራሂም አለይሂ ሰላም እሳቸው ልጃቸውን ያው መስዋዕት ያቀረቡበት ነበረ እና ፈጣሪም አላህም ደግሞ ያው ሰው መስዋዕት እንዳይሆን ብሎ በግ የቀረበበትና በግ ለእኛ መስዋዕት ሆኖ የቀረበበት ነው እና በዚህም የተነሳ ነው የምናከብረው ይህንን በዓል። ከዚህ ቀደም ብሎ አንድ ከ10 ቀን ጀምሮ የሚጾም ጾም አለ። አሁን ትናንት ደግሞ የመጨረሻ ዘጠነኛ ቀን በጣም ከባድ ነው፣ ልዩ ነው ስለሚባል እሱንም ጾመን አክብረናል። ከዛ በተረፈ በዓሉን እንደዚህ በምናከብርበት ጊዜ ያው ሁላችንም ይኸው እንደዚህ ተሰብስበን ደስ በሚል ሁኔታ ነው የምናከብረው ያለ ነው።
አድሓ ማለት ያው ከእርድ ጋር የተያያዘ፣ ከመስዋዕትነት ጋር የተያያዘ ነው። ነቢዩላህ ኢብራሂም ልጃቸውን ለመስዋዕትነት እንዲያቀርቡ የታዘዙበትና ትእዛዛቸውንም እናት አባትም ልጅም ትእዛዛቸውን የአላህን ትእዛዝ ለመፈጸም ቁርጠኛ የሆኑበትና አላህን በምትኩ ሙክት የተካበት ልዩ ታሪክ ነው። ስለዚህ በዛ የምናስታውሰው የመስዋዕትነት በዓል ነው። ስለዚህ ከዚህ ጋር በተያያዘ እንግዲህ አንዱ ትልቁ ሕግ ምንድን ነው? አንድ ሶስተኛው የእርዱ አንድ ሶስተኛ የቻለና አቅም ያለው ሰው ለሚስኪን ለድሃ በማካፈል አብሮ በመብላት በመተሳሰብ የምናሳልፈው አንደኛው ኢዳችን ነው ማለት ነው።
የእምነቱ ዋናው አስኳሉ ዋና ነጥቡ አድሓ፣ ኢደል አድሓ የሚለውም የበዓሉ ስያሜ የመጣው የእርድ ቀን ስለሆነ ነው ማለት ነው። ስለዚህ ዛሬ እርዶች የሚታረዱበት ነውና ይህን እርድ ደግሞ ያው ዲናችን እንደሚያዘው አንድ ሶስተኛውን ለድሆች የሚሰጥበት፣ ለጎረቤቶች የምናበላበት ነውና በጋራ በአንድነት ተባብሮ ተሰባስቦ የደካሞችን እየተጠየቀ የሚበላበትና የሚጠየቅበት ሂደት ነው ያለውና ሰላሙን ጠብቆ በአንድነት ሁሉም ተባብሮ የሚሄድበት ሂደት በዓል በመሆኑ ልዩ ያደርገዋል ብዬ አስባለሁ።
እንግዲህ ይህ በዓል እና ተያይዞ የሚሰሩ መልካም ስራዎች ከነቢዩላህ ኢብራሂም አለይሂ ሰላም፣ የነቢያቶች ሁሉ አባት፣ የተውሂድ አባት በመባል የሚታወቁ የታላቁ ኢብራሂም፣ የነቢያቶች ሁሉ አባት አይነታ የሆኑት የእሳቸው ፈለግ፣ የእሳቸው ማንነት ምንነት የሚታይበት፣ ፍንትው ብሎ የሚወጣበት በዓል እንደመሆኑ እንግዲህ እሳቸው ለመካ ለዓለም እምብርት ለሆነችው ከተማ የጸለዩት ጸሎት ወይም ደግሞ ዱዓ ሰላም መረጋጋትን ነበረ። ከተውሂድ በፊት ይሄንን ጉዳይ አስቀምጠዋል። እንግዲህ ሰላምና መረጋጋት ለእምነትም ለአማንም አጠቃላይ ለሁለንተናዊ ለሀገራዊ ጉዳዮች ወሳኝ ነው። ሰላምና መረጋጋት ሲኖር ልማት ይኖራል። ልማት እንግዲህ ሁለት አይነት መልክ አለው፣ መንፈሳዊ የሆኑና ዓለማዊ የሆኑ። ስለዚህ ሰላም፣ ውስጣዊ ሰላም ሲኖር ተውሂድ ይኖራል። ውስጣዊ ሰላም ሲኖር የጌታን ጌትነት አምላክነት በውስጣችን ማጽናትና ማረጋጋት እንችላለን። ልክ እንደዛው ሰላምና መረጋጋት ሲኖር በሰፈራችን፣ በቀያችን፣ በመንደራችን፣ በመላው ሀገራችን ላይ እስላምን፣ ተውሂድን፣ እምነትን ከፍ እናደርጋለን።
تقبل الله منا ومنكم، عيد مبارك علينا وعليكم.
በዓሉ የሚያስተምረው የመጀመሪያው ወንድማማችነትና አንድነት የሚባለውን ነገር፣ ፍቅር የሚባለውን ነገር፣ ሰላም የሚባለውን ነገር እነዚህን አጠቃሎ የያዘ ነው። በሁለተኛ ደረጃ የእርስ በርስ መረዳዳት፣ መፈቃቀድ፣ እርስ በርስ መተባበር የሚባሉትን ነገሮች የሚመለከት በዓል ነው። ህብረተሰቡ አገራችንን ለመጠበቅና ሰላሟ ተከብሮ እንዲቆይ ለማድረግ ከተፈለገ የዚህ አይነት ተምሳሌቶችን መከተል ያስፈልገዋል። አንድነቱን፣ ህብረቱን፣ ፍቅሩን፣ ሰላሙን የሚያከብርበትና የሚያፈቅርበትን ነገር ፈልጎ የጋራ ስራዎችን ማከናወንና መፈጸም ይኖርበታል።
የሰው ልጆችን አንድ መሆናቸውን በአደባባይ የሚታይበት ትርኢት ያለው በዓል ነው። ለምሳሌ ሐጅን ስታይ ሀብታሙም፣ ባለስልጣኑም፣ ጥቁሩም፣ ነጩም፣ ድሃውም ሁሉም በአንድ ሜዳ ላይ لبيك اللهم لبيك እያለ ሐጅ የሚያደርግበትና አንድነቱን የሚያሳይበት ያለ ልዩነት ማለት ነው። ከዛ አንጻር ያው ሰላም በመካከል ታያለ፣ መረዳዳትን፣ መተባበርን የምታይበት ነው።
ኢስላም ራሱ ሰላም ነው። ከስያሜው እምነታችን ሰላም ነው። የሚሰብከውም የሚያስተምረውም ሰላምን ነውና ከሰላምና ከአንድነት አንጻር አሁን ይሄ ስብስብ ዝም ብሎ ማየት ራሱ ምሳሌያዊ ነው የሚሆነው። ይህ ማህበረሰብ ከብዙ አይነት ብሔር፣ ከብዙ አይነት ስብጥር የመጣ ማህበረሰብ ነው። እዚህ ቦታ ላይ አንድ ላይ ሆኖ ነው እየሰገደ ያለው። ይሄ አንድነትን በእጅጉ የሚያሳይ ነው።
ሁሉም እንደየእምነቱ፣ ሙስሊሙም እንደ እስልምናው ቁርአኑን የሚያዘውን፣ ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው ያስቀመጡትን በመተግበር፣ እርስ በርስ በመተባበር፣ በመረዳዳት I think ትልቅ ደረጃ መድረስ ይቻላል ብዬ አስባለሁ። እና እንደዚህ አይነት በዓላቶች ትልቁ ትሩፋታቸው ሰው እንዲሰባሰብ፣ እርስ በርሱ እንዲረዳዳና ይሄ ሃይማኖታዊ እሴቶቻችንን ይዘን እንድንቀጥል የሚያደርግ ነውና ትልቅ አስተዋጽኦ አለው ብዬ ነው የማስበው እኔ እንደዚህ አይነት በዓል።
تقبل الله منا ومنكم، عيد مبارك علينا وعليكم.
እንደ ሙስሊምም ብቻ ሳይሆን ሁሉም እምነቶች ተባብረው ተረዳድተው በጋራ ሆነው ሁሉም በየእምነቱ ደሆችን በተለይ ዝቅተኛ ኑሮ ደረጃ ላይ ያሉትን በማሰብ የሀገራችንን ሰላም በማስጠበቅ ለዚህ ሰላም ያላት ዋናው የእምነት ተቋሞች በስራቸው ያለው ምእመን በአግባቡና በእምነቱ መርህ ማስገር ከተቻለ የሀገራችን ሰላም የሚጠበቀው በዚህ ነው ብዬ ነው የማምነውና ሁሉም እምነቶች እኛም እንደ እስልምና ደግሞ የሚጠበቅብንን ሀገራዊ ኃላፊነታችንን እንወጣለን። ከዛ እንዳልኩህ ያው ደግሞ ሰው የሚዋደደው ሰላም የሚኖረው አንዱ አንዱን ረግጦ ሳይሆን በመረዳዳት፣ በተለይ በጦርነትም ይሁን በተለያየ ችግር ውስጥ ያሉትን ሰዎች በማየት በመጠየቅ፣ በሆስፒታል አልጋ ቁራኛ ላይ ያሉ ሰዎችን ዞሮ በመጠየቅና በመተባበር በዚህ መንፈስ ፍቅሩና መተባበሩ መተሳሰቡ እንዲመጣ ማድረግ ይጠበቃል። በዚህ መልኩ ደግሞ የሀገራችንን አንድነት እናስጠብቃለን ብዬ ተስፋ አደርጋለሁ።
አንድነት ስትተሳሰብ ነው። በቃ ይሄ ነገር ለወንድም ያስፈልገዋል፣ ይሄ ለቤተሰቦች ያስፈልጋል እንደምትለው ሁሉ ለሀገርም ያስፈልጋል፣ ለጎረቤት ያስፈልጋል፣ ለሕዝብ ያስፈልጋል ብሎ ማሰብ ራሱ የአንድነት ምልክት እኮ ነው። ሌላ ነገር እኮ አይደለም። እነዚህ በጣም ብዙ ሰዎች ተሰብስበው እንደዚህ በህብረት ተሰብስበው ስብሰባ ላይ ማለት ነው፣ ያኛውም አንድ ሀሳብ ሲያመጣ ይሄም አንድ ሀሳብ ሲያመጣ ሲፋጩ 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 አንድ ሰው ባመጣው ሀሳብ ሁሉም ሲስማሙ አንድ ሆኑ ይባላል እኮ። አንድነት ይሄ ነው። በቃ መግባባት መስማማት ነው እኮ፣ ሌላ ነገር የለም እኮ።
አንድነት የሚለው ለእኛ ያስፈልገናል። ያ አንድነት አንድ አይነትነት አይደለም። የተለያየነን ግን አንዲት ሀገር አለችን። ይቺን ሀገር ግን ልዩነታችንን እርስ በርስ ተዋውቀን ተከባብረን ተደጋግፈን መደጋገፍ ስንችል ለኢትዮጵያ አንድነት እና እድገት የሚጠቅም ስብስብ ሆነን እንገኛለን። ዝም ብለን ኢትዮጵያውያን መሆናችን፣ ዝም ብለን የሃይማኖት ሀገር የአማኞች ሀገር መባላችን ሳይሆን እኛም የየራሳችንን እምነት በትክክል ተረድተንና ተግብረን ስንገኝ፣ የሌሎችን እምነት አውቀንና አክብረንላቸው ስንገኝ ያኔ መከባበር፣ መተዋወቁና ለሀገር እድገት አብሮ መስራቱ ይመጣል ብዬ አምናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ትውልዱ መጀመሪያ ማድረግ ያለበት ለምሳሌ በእስልምና ሃይማኖት المسلم من سلم المسلمون من لسانه ويده የሚባል ነገር አለ። በእስልምና ሃይማኖት ረሱል ሰለላሁ ዐለይሂ ወሰለም ያስተላለፉት ሀዲስ ነው። ሙስሊም ማለት ከእጁም ከአፉም ሰዎች ሰላም የሆኑለት ነው። እጁ ሰዎች ላይ የማያርፍ በስርቆት ሊሆን ይችላል፣ በድብድብ ሊሆን ይችላል፣ በረብሻ ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ክፋትን የሚያመጣ ነገር የማይሰራበት ሆኖ መገኘት አለበት። ምላሱ መጥፎና አስቀያሚ ሰዎችን የሚያስከፋ ነገር ሳይናገር ቆጥቦ በሰላም ሰላማዊ ንግግሮችን እየተናገረ ራሱን መቆጠብና ለሰላም ብቻ ጥረት ማድረግ መቻል አለበት። ስለዚህ ትውልዳችን ማሰብ ያለበት አንደኛ ይሄ ከጥላቻ ጋር የተያያዙ ቋንቋዎችን ከመናገር መቆጠብ አለበት። የሚናገረውን ነገር መምረጥ አለበት። የሰላም ቋንቋን ፈልጎ ቢናገር አንደኛ ለራሱም ሰላም ይሆናል፣ ደስታን ያገኛል፣ እፎይታን ያገኛል። ሁለተኛ ለህብረተሰቡ ሰላም ሲሰጥ ሌላኛው ደስታው ነው። ሶስተኛ ሀገርም ሆነ ማህበረሰብ ሰላም በሚያገኝበት ጊዜ የሁላችንም ደስታ የጋራችን ነው እንጂ የግለሰብ ብቻ ስላልሆነ በዚህ ላይ ጥረት ማድረግና ሰላም የሚባለው ነገር ምንድን ነው? ወንድማማችነት የሚባለው ነገር ምንድን ነው? ፍቅር የሚባለው ነገር ምንድን ነው? መተባበርና አንድነት የሚባለው ነገር ምንድን ነው የሚለውን ትውልዱ ከዚህ መማር አለበት።
አላህም በቁርአኑ ላይ ወተአወኑ አለል ቢሪ ወተቅዋ ወላ ተአወኑ አለል ኢስሚ ወልዑድዋን፣ እናንተ ያመናችሁ ሆይ በመልካም ነገሮች ሁሉ ተረዳዱ፣ በመጥፎ ነገሮች አትረዳዱ ይላልና እርስ በርሳችን የሀገራችንን ሕዝብ ከውጭም ይሁን ፈጣሪያችንን አላህን ፈርተን እርስ በርስ በጥሩ ተባብረን ተረዳተን ክፋት፣ ምቀኝነት፣ መጥፎ ነገሮችን አስወግደን አንድ ሆነን ለተሻለ ኑሮ ለዚያም ዓለም ለዱንያም ለአኼራም እንድንደርስ እመክራለሁኝ። በጥሩ ነገሮች የምንረዳዳ አላህ ያድርገን። አገራችንም ዓለማችንም አላህ ሰላም ያድርግልን። ለተሻለ ሁኔታ የምንደርስ አላህ ያድርገን።
ስለ ሰላም ሰባኪዎች ሰላምን ልንኖረው፣ ሰላምን በእያንዳንዱ እንቅስቃሴያችን ውስጥ ከሰላምና ከመረጋጋት ጋር ነገሮቻችን መብቶቻችንም ለመጠየቅ ሰላማዊ የሆኑ መንገዶችን መጠቀም አለብን። ውስጣዊ ሰላም ያስፈልገን፣ አገራዊ ሰላም ያስፈልገን፣ ዓለም አቀፍ እንግዲህ ሰላም ያስፈልገን። ይህንን ሰላም ለማግኘት ከምንጩ እየቀዳን ሰላምን ለሰዎች ለራሳችንም ለዓለም ሰላምን መርጨትና ሰላምን መመገብ ሰላምን ማሰራጨት ይጠበቅብናል ብዬ አምናለሁ። ስለዚህ ህብረተሰቡ በመጀመሪያ ደረጃ ለሰላም ራሱን ዘብ አድርጎ ሊቆም ይገባል ብዬ አምናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله.